የሲዳማ ክልል ባህል ቱሪዝም ስፖርት ቢሮ የ2013 እና የ2014 እቅድ አፈጻጸሙን ከዘርፉ አካላት ጋር በገመገመበት ወቅት እንደተገለጸው በክልሉ የሚገኙ ባህላዊ፣ ታሪካዊ ቦታዎች ከማስተዋወቅ አንጻር የተለያዩ ተግባራት ተከናውነዋል። እንደ ቢሮ ኃላፊ አቶ ጀጉ አገኘው ገለጻ
ታሪክን የማስተዋወቅ፣ ከሌላ ከወንድም ሕዝብ ጋር ያለውንም ትስስር የማጠናከር ስራ ሰርተናል። ይህንም እንደ ስኬት ነው ያየነው። ምንድን ነው ሲዳማ አካባቢ ያለው መልካም እሴቶቹ ምንድን ናቸው? ባህሎቹ ምንድን ናቸው? አቃፊነቱን፣ ከሌላው ሕዝብ ጋር ተቻችሎ የመኖር እሴቱን የማጎልበት፣ የማስተሳሰርና እኛም ደግሞ ከሌላው ልምድ የምንቀስምበት፣ ባህላዊ ቅርሶች እንዲተዋወቁ ለማድረግ የተሰሩ ስራዎች በጣም አመርቂ እንደሆኑ ለማየት ተችሏል።
በተለይም የቱሪዝም ዘርፉ ለበርካቶች የስራ ዕድል እንዲፈጥር ከማድረግ አኳያም ስራዎች ሲሰሩ መቆየቱን ያነሱት አቶ ጀጉ ከስፖርቱ ዘርፍም ቢሆን አበረታች ለውጥ ተመዝግቧልም ብለዋል።
የስፖርት ኢንዱስትሪውን በሲዳማ ውስጥ እንደገና መነቃቃትን አሳይተዋል። እንደ ሀገርም በዚህ ሐዋሳ አካባቢ ሲዳማን ያማከሉ የስፖርት ውድድሮች እየተካሄዱ ለማየት ችለናል። Even የፊታችን እሁድ የኢትዮጵያ ፕሪሚየር ሊጉ ሐዋሳ የሚጀምር እንደመሆኑ መጠን ጥሩ እንቅስቃሴ ነው የታየው። ተኪ ወጣቶችን የማፍራቱ ስራ፣ ቡድኖችን የማደራጀቱ ስራ፣ አዳዲስ ሰልጣኞች ወደ አትሌቲክስ ማሰልጠኛ ማዕከላት እንዲገቡ የተሰሩ ስራዎች በጥንካሬ ያየናቸው ናቸው። በስፖርት ዘርፉም
ቱሪስት መስህቦች ስፍራዎች የማሳደግ የማልማት ተግባሩ ውስንነት ያሉበት በመሆኑ በቀጣይ በተባበረ አካሄድ ክልሉም ሊያግዘን ይገባል ሲሉም የመድረኩ ተሳታፊዎች አንስተዋል።
አንዳንድ አሁንም ለቱሪዝም ምቹ የሆኑ ቦታዎችን ለይተን በማውጣት ጥብቅ ደኖች አሉ። እነሱን ለቱሪዝሙ አመቺ በሆነ መልኩ ስራዎችን በመስራት
ጎብኚዎች ሲመጡ ሊያገኟቸውና ለነሱ ሊቀርብ የሚገቡ ጉዳዮች አሉና እነዚህን በተለይ መሰረተ ልማቶች ላይ ከመሰረተ ልማት አኳያ መንገድ፣ ኢንተርኔት፣ ሌላው ደግሞ ያው እንግዲህ ቱሪስቶች የሚፈልጉትን ግብአቶችን ለማሟላት ክልሉ እንዲረዳን ነው የምንፈልገው።
የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጉ አገኘው የቱሪዝም መዳረሻ ቦታዎች ለማልማት በተደራጀና በተጠና መልኩ ይሰራል ሲሉም አክለዋል።
ለምሳሌ ሐዋሳ የቱሪስትና አገልግሎት ማዕከል ነች። በጣም ጥሩ ነገር ነው። ወንዶ ገነት አካባቢ የምናያቸው በጣም ተስፋ ሰጪ ነገር ነው። ከዛ ወጣ ባሉ አካባቢዎች ግን በጣም ምርጥ ምርጥ የሆኑ መዳረሻ ቦታዎች አሉ። እነዚያን ደግሞ በአግባቡ ይዘን አልምተን በተደራጀና በሰለጠነ በሰው ኃይል አጠናክሮ መጠቀምን ይጠይቃልና እነዚህ መዳረሻ ቦታዎች መልማት አለባቸው። የቱሪስት መዳረሻ ቦታዎችን በማስዋብ፣ የቱሪስቱን ቆይታ በማራዘም ከዘርፉ የሚገኘውን ገቢ የስራ ዕድልን ፈጠራን ማጠናከርን እንጠይቃለን የሚል ነውና።